አሰላሙ ረሕማ አለይኩም ውድ ኢስቲቃማ ቲዩብ ተከታታዮች፣ ይህ የመጀመሪያው upload የመጀመሪያው የዩቲዩብ ፕሮግራም ሲሆን የመጀመሪያው ፕሮግራማችን የሚሆነውም የተርቢያ ምክር ለወላጆች የሚል ነው። ልጆቻችን ሰላትን ለመስገድ ፈቃደኛ ሳይሆኑ ይቀራሉ። በዚህን ጊዜ ተነስና ስገድ፣ አንተ የአዛብ ነህ፣ ጀሀነም ትገባለህ፣ በእሳት አላህ ያቃጥልሃል ማለት አያስፈልግም። ልጆቻችንን ና ልጄ፣ ነይ ልጄ ሰላት እንስገድ፣ ጀነት ውስጥም አብረን አንድ ላይ ጀነትም እንድንሆን ነይ ዛሬ ሰላት እንስገድ፣ ና ሰላት ዛሬ አንድ ላይ እንስገድ ማለት አለብን። ልጆቻችን ክፍላቸውን አላስተካከሉም። እንግዲያውስ ተነሽና ክፍልሽን አጽጂ። ምን ይመስላል ልጄ ክፍልሽን ለማስተካከል ምን ላግዝሽ? አንቺ እኮ ሁል ጊዜ ንጹህና የተስተካከለ ክፍል ትወጃለሽ ማለትና መጠየቅ አለብን። ልጆቻችን ቤት ውስጥ አሊያም መንገድ ላይ ኳስ እየተጫወቱ አስቸግረውናል። እንግዲያውስ አንተ ልጅ እዚህ ቤት ኳስ አትጫወት አላልኩህም? መንገድ ላይ እንዳላይ ብዬ አልነበር? ከማለት ይልቅ ልጄ ኳስን እዛ ሜዳ ሄደህ ኳስ የሚጫወቱበት ቦታ ተጫወት፣ እዛ ስትሆን መኪናም አይገጭህም፣ አደጋም አይደርስብህም ብለን መምከር አለብን። ልጅሽን ተነሽና አጥኚ፣ ጨዋታ ለማንም አይበጅም ማለት ሳይሆን ልጄ ጥናትሽን በጊዜ ከጨረሽ የምትወጂውን ጨዋታ እንድትጫወቺ እፈቅድልሻለሁ በማለት ልጆቻችንን ማበረታታት አለብን። አንተ ልጅ ምግብ በልተህ እንደጨረስክ ስንቴ ነው ታጠበው እምልህ ሳይሆን ልጄ እጅህን በሳሙና ከታጠብኩ በኋላ እኮ የእጅህን ጠረን በጣም እወደዋለሁ ስትል ምን ያህል ልጁ ይሰማዋል? ምን ያህል ልጅቷ ይሰማታል? አንተ ልጅ የቤቱ ግድግዳ ላይ እኮ አትሳይ ብዬ ነበር ከማለት ይልቅ ልጄ አንቺ እኮ እስቲ የምታምር ስዕል መሳል ትችያለሽ፣ እስቲ በዚህ ወረቀት ላይ ሳይና እስቲ በዚህ color አሳምሪና ስጪን እንበላት እስቲ፣ ከዚያም ሽልማት አለሽ or ስዕልሽን እንደ ማስታወሻ እናስቀምጠዋለን እስቲ እንበላቸው። ልጆች ምን ያህል ቦታ እንደሰጠናቸው ይረዱና ምን ያህል ከፍ እንዳደረግናቸው ይረዱና የሚያበላሹትን ነገር ትተው ወደ ጥሩ ነገር ይሄዳሉ ማለት ነው። ይህ እኮ የሆነው እነሱ ጥሩና መጥፎን ለመለየት አልደረሱም ማለት ነው። በዚህም እኛ በተቻለ መልኩ በአዎንታዊ መግለጽ አለብን ማለት ነው። ምንድን ነው እንደ የተዝረከረከ ደብተር ምንድን ነው ይሄ ማለት ሳይሆን ወይኔ ልጄ ለካ ቀለሞችን መጠቀም ታውቅበታለህ፣ የመስመር አጣጣልህ፣ ፀሐይዋን የሳልክበት መንገድ፣ እስቲ እዚህ ጋር ምን እያደረጉ ነው እስቲ ንገረኝ፣ እንደ professional እንዲሰማው ልጃችንን እናደርገው። ይህኔ በውስጡ ያለውን ያወጣል፣ በትክክል አውጥቶ potential ኡን ለማሳየት ይችላል ማለት ነው። ልጄ ሀቢቢ እኮ ሰለላሁ ዐለይሂ ወሰለም ረሱል ላይ ሰለዋት ማድረግን አትርሱ አደራ ሰለላሁ ዐለይሂ ወሰለም። ሀቢቢ እኮ በቀኝ በኩል እንድንተኛ አስተምረውናል። ስለዚህ እኛ ደግሞ የረሱል ኡመት አይደለን? ስለዚህ በረሱል ኡመት በረሱል መንገድ እንድንሄድ አደራሽን ብለን ልጃችንን መምከር አለብን። ሌላው ደግሞ አንተ ድንጋይ ራስ የተጠየቅከውን በትክክል መልስ መስጠት አታውቅማ ከማለት ይልቅ ልጄ እንዲህ እኮ አይመለስም፣ እንደዚህ ስትመልስ ሰው ጥሩ እንትን አይሰጥህም፣ ቅጣት ይከተልሃል፣ ጥሩ መልስ መመለስ አለብህ፣ እንደዚህ አይመለስም ብለን መምከር አለብን። ከዚያ ቀጣይ ላይ በራስህ እንድታስተካክል መልመድ አለብህ ብለን መንገር አለብን። አሉታዊ ንግግርን በማስወገድ አዎንታዊነትን እናስተምራቸው። ልጆች እንደ ንጹህ ወረቀት ናቸው። ያስቀመጥንባቸውን ነገር ይይዛሉ። የሆነ ነገር ስንወስድባቸው በአሉታ ሳይሆን በአዎንታ እንቀይረው። በዚህም ለማሻሻል እንሞክር። ልጆችሽ አሊያ ልጆችህ ከስራ መልስ ወደ ቤት ስትገባ ሮጠው ካልተቀበሉ፣ በናፍቆትና ጉጉት አቅፈው ካልሳሙ በተርቢያ በአስተዳደግህ ላይ ጥያቄ ምልክት ስላለበት ራስህን ገምግም። እናትም ራስሽን ገምግሚ። ሌላው ደግሞ ለእናቶች ምክር ምንድን ነው? ልጅሽ ወደ ትምህርት ቤት ከመሄዱ በፊት ሁለት ከረሜላ በምሳቃው አሊያም በቦርሳ ውስጥ አስቀምጪለት። አንዱን ለአንተ፣ አንዱን ደግሞ ለምትወደው ጓደኛ ስጠው ስትዩ ልጁ በዚህ መልኩ ፍቅርና ያለውን ማጋራት ይማራል። በሕፃንነታቸው ማጋራትን ያልተማሩ ልጆች ሲያድጉም ማጋራት አያስችላቸውም። እናት ሆይ ቦርሳ ውስጥ አንድ ተጨማሪ እርሳስ አስቀምጪለት። ከዚያም ከተማሪዎች አንዱ እርሳሱን ከረሳ ትሰጠዋለህ በይው። በዚህ መልኩ ኃላፊነትና አብሮ ተባብሮ የመስራትን ስብዕና ከሕፃንነቱ ጀምሮ ይላበሳል። ስለዚህ ወደ ትምህርት ቤት ከመሄዱ በፊት አንድ ተጨማሪ እርሳስ አስቀምጪለት።
እናት ሆይ፣ ከትምህርት ቤት ወደ ቤት ሲመጣ የቤቱ ውበት እንደሚጨምር፣ ደስተኛ እንደምትሆኝ ንገሪው። ለሴት ልጅሽም ንገሪያት። በዚህ መልኩ ለራሱ ያለው አመለካከት ይጨምራል፣ ለራሱ የሚሰጠው ቦታ ከፍ ይላል። እስቲ ልጄ ዛሬ ትምህርት ቤት ካደረግሻቸው የትኛውን ከሁሉም ወደድሽው በያትና እስቲ ጠይቂያት። ያደረገችውን ነገር እስክትነግርሽም እስክታስረዳሽ ድረስም ጠብቂያት። ቆንጆውን ከአስቀያሚው ትለያለች። በዚህም ቆንጆ ላይ focus እንድታደርግ ካሁኑ ልምድ ትሰጫታለሽ። ይህንን ልምድ ካደረግሽ በንጋታው በቀጣይ ጊዜያት ሳትጠይቂው ትነግርሻለች፣ ሳትጠይቂያት ትነግርሻለች፣ ሳይጠይቅ ይነግርሻል። ልጆችን ማሳደግ ቀላል ነው፣ አልሐምዱሊላህ ትኩረት ከሰጠንባቸው። ልጆች ማለት እንደ ከፈን ናቸው። ልጆቻችንን አሁን ተርቢያ ካልሰጠናቸው ቀብር ይዘን የምንገባው እንደ ከፈን የጥሩ አስተዳደግ ከሌላቸው ከፈናችንን ይዘን የምንሄደው መጥፎ ይሆንብናል። ይህ ደግሞ አላህ ጋር የሚያስጠይቀን ነው የሚሆነው። ስለዚህ ከፈናችን ጥሩ እንዲሆን ልጆቻችን በተርቢያ እንቅረጻቸው። ለዛሬ ያለን ለኢስቲቃማ ኢስቲቃማ ቲዩብ ለዛሬ ያለን ፕሮግራም ይህንን ይመስላል። ያላችሁን ሀሳብ አስተያየት comment ስር አስቀምጡ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።